እግዚአብሔር ያደረገለትን ከእሱ አንደበት እንሰማለን።
እሺ፣ በመጀመሪያ እግዚአብሔር ለዚች ቀን ስላበቃኝ እግዚአብሔርን አመሰግናለሁ።
ለእግዚአብሔር ክብር።
ስሜ አስናቀ ተሰማ ይባላል። የዛሬ ቀን እዚህ ላመልክ የመጣሁት ከደሴ ነው። ሕፃን ልጅ ያለችኝ እዛ የ7 ዓመት፣ እሷን ይዤ ነው የመጣሁት። በእውነት ጌታ ሳላገኘው በፊት፣ ሳላውቀው በፊት አውቆኝ ከብዙ መከራ አውጥቶኛል። ሳላውቀው እኔ እናትና አባቴ ፈጠሩ፣ ወታደር ነበርኩ በመሰረቱ የድሮ። እናትና አባቴ መፍጠራቸውን ራሱ ቦታ አልነበረኝ እንኳን እግዚአብሔር ቀርቶ። እሱ ግን የእሱ ሊያደርገኝ፣ ኃጢአቴን ሊያጥብልኝ፣ አድኖኝ ሊወስደኝ ስለፈለገ ወደ እሱ አመጣኝ። እግዚአብሔር ይባረክ።
አሜን።
ከውትድርና መጥቼ ውትድርና እንግዲህ መቼም እንትን ነው፣ ግን ውትድርና እያለሁ ብዙ ነገር አልፏል። ሬሳ እስከ መልበስ ድረስ ሆኖ አልፏል። ያ ብዙ ነው፣ ጊዜ ይፈጅብኛል። ብዙ እንትን አለውም። ከዛ ወዲህ ከዛ መጥቼ ደግሞ እስር ቤት ገባሁ። እስር ቤትም ስገባ ጌታን አላቅም። እስር ቤት እያለሁ እንግዲህ ጌታ መቼም ያው እንደነገርኳችሁ ፈልጎኛል፣ አስቦኛል። እግዚአብሔር ሰው እንደሆን ስለፈለገ እስር ቤት አስገባኝ። እዛ ሰራኝ እግዚአብሔር በእውነት።
ለጌታ፣ ለጌታ።
እዛ ሰው አደረገኝ። እኔ እውነት ከሰይጣንም የባሰ ነበር ስራ የምሰራው፣ ከሰይጣንም የባሰ ማለት ይቻላል፣ ክፋት ማለት ይቻላል፣ ብዙ ነገር ማለት ይቻላል። ብዙ ነገር ነኝ። ግን እሱ ሲያጥብ ግን ያጥባል በቃ። ስለዚህ እስር ቤት አሁን የዚች ይዣት የመጣሁት ልጅ እናትም እስር ቤት ነበረች። በሆነ አጋጣሚ እሷም ገብታ እስር ቤት ነበረች። ወንድሞቼ፣ እስር ቤት እያለሁ ጌታን ከማገኘ በፊት የማስበው ጥፋት ነበር። ጥፋት በቃ እገሌ እንዲህ ብሎ አስገብቶኝ እሱን እንዲህ አደርገዋለሁ፣ እገሌ እንደዚህ ብሎ ነው ያስገባኝ፣ እንደዚህ አደርገዋለሁ። ይሄ ነበር ያለኝ ነገር። አንዳንድ ሰዎች ነበሩ እዛ ሲመሰክርልኝ፣ አንድ ትልቅ ሰው ነበር፣ ታደሰ ገላው ይባላል። አሁን አሜሪካን ሀገር ነው ያለው። አቦኔ ተው፣ እኔ እስላም ብሆን ይሻለኛል ጴንጤ ከመሆን ነበር ምለው ሲመሰክርልኝ ማለት ነው። እዛው እያለው አንዳንድ ነገር አለ። ያው እንዳልኳችሁ ጌታ ሲሰራ ጨጓራ በሽታ አመመኝና ደም መትፋት ጀመርኩ። ያው ብስጭቱ ስለነበረ፣ ሁሉ ነገር በእኔ ኃይል የሚፈጸም ስለሚመስለኝ ስለነበረ ደም መትፋት ተጀመረ። አመመኝ፣ በጣም አመመኝ። እውነት ጨጓራ ስላችሁ ቀላል ነገር ይመስላል። ደም ነው የሚወጣኝ ደም። ሆስፒታል ሄዳለሁ። እስር ቤት ታውቁታላችሁ። ታስሬ ነው የምወጣው። ሆስፒታል ሄዳለሁ። መድኃኒት ይሰጠኛል፣ እመጣለሁ። ምንም በመጨረሻ እንጀራ ከበላ ትሞታለህ፣ እንጀራ እንዳበላ ተባልኩ። እሺ ተባለ። አይ ኦፕሬሽን ትሆናለህ፣ አልጋ ይያዝልሃል ተባለ። እሺ አልጋ እየጠበቅኩ እያለሁ በዛ መሀል ይሄ ታደሰ ገላው ምላችሁ አሜሪካ ሄደ ሰውዬ እኔ ነገ አልጋ ተገኝቶልሃል ኦፕሬሽን ትሆናለህ ና ስባል እሱ ስም አለኝ፣ አንተ ኦፕሬሽን ከሆንክ አባቴ እኔን አይፈልገኝም። እኔ 5 ሳንቲም አልነበረኝም በኪሴ የዛን ጊዜ ስለሚያመኝ ስራ ማልሰራ፣ እዛ ስራ መስራት ይቻላል ግን አልችልም፣ አሞኛል።
የምትመገበው ምግብ ምን ነበር?
አሁን ሆስፒታል ከሄድኩ በኋላ እንጀራ የሚባል ነገር ከበላ ትሞታለህ። ዳቦ ብቻ ወተት ካገኘህ በወተት ኦፕሬሽን እስከማድረግ ድረስ ዶክተር ደረጀ ይባላል እዛ ደሴ አሁን ሆስፒታል ያለው፣ እንዳትበላ ተብዬ ነው ዳቦ ነው የምበላው። ዳቦ እንኳን እየገዛ የሚያበላኝ ይህ የምላችሁ ሰውዬ ታደሰ ገላው አሜሪካ ያለው ሰውዬ ነው። የለኝም፣ ቤተሰብም ርቋል፣ ያው ሸሽቷል። መቼም ችግር ሲመጣ ከሱ በስተቀር ቤተሰብ የለም። ያንን እየበላሁ ቀጠሮ ደረሰ። ነገ ኦፕሬሽን ትሆናለህና ተባለ። ኦፕሬሽን ልሆን ይሄ ጓንት ምናምን የሆነ ነገር ያስፈልጋል። እሱን ገዛዝቶ እኔ ልግዛለህ የልብህ እንደሆን ኦፕሬሽን ግን አትሆንም አለኝ። አዎ እውነቴን እውነቴን ነው የምላችሁ በጌታ ፊት። ነገ ሊሄድ ማታ 12 ሰዓት ነው የምንገባው ወደ ቤት፣ ወደ እስር ቤቱ። 12 ሰዓት ማታ ተንበረከከ። 10 ሰዓት እኔ ተኝቻለሁ። ስነሳ እሱ ተንበርክኳል። ጋሽ ታደ ምን ሆንክ አልኩት። አሀ እኔ ስራ አለኝ እኮ አንተ ተኛ፣ እኔ ስራ አለኝ እነግረዋለሁ። አንተ ኦፕሬሽን አትሆንም፣ እኔ ነግሬዋለሁ። አባቴ የኔ ከሆነ እውነት እኔን የእሱ ካደረገኝ አንተ ኦፕሬሽን አትሆንም፣ ሂድ ያለኝ። ጠዋት ሸኘኝ፣ ወጣሁ። ሄድኩ ሆስፒታል፣ አልጋ ተገኘ፣ ተኛሁ። ዶክተር ደረጀ መጣ። በል ዛሬ እገላግልሃለሁ አለኝ። አሁን ውስጤ እኔ ጌታ ነግሬያችኋለሁ ብዙ አይደለሁም፣ ግን ውስጤ እኔ አቦ አልኩ በቃ ዝም ብዬ አቦ እኔ እንግዲህ ምናምን አልኩ። እግዚአብሔርም አላልኩ የእውነት ለመናገር እኔ እንግዲህ ምናምን አልኩት። በቃ ቅደድ ምናምን አልኩት። መጣ፣ እቃ ቀረበ፣ ምናምን ቀረበ። እቃውን እየቆጠረ ሲፈትሽ የሆነ ነገር ጎደለ ተባለ። ሂጂና እስቲ ፈልግ፣ store ፈልጉ ሂዱና ተባለ። የለም። ኢየሱስ ጌታ ነው። የለም መጣ። የለም ሲባል የሆነ ነገር አይምሮዬ shock አደረገ። የሆነ በቃ ስሜት የሆነ ነገር ተሰማኝ። የለም ሲባል ደስ አለኝ፣ ደስ አለኝ። በቃ እንዴት እንደሆነ አላውቅም። ያ እሱ ቁጭ ብሎ ያደረው ነገር ውስጥ መጣ። በቃ ላይ ላይ መጣና እውነት ይሄ ነገር እንደዚህ ነው ማለት ነው ብዬ ይሄ እንትን አልኩ። በቃ ልገላግልህ ነበር አልሆንም። በቃ ሌላ ጊዜ ትመጣለህ። Cimetidine የሚባል መድኃኒት ነበረ፣ የ2 ወር ሰጠኝ። አይ ይህንስ እንደው አልውጥም በልቤ በቃ አልውጥልህም እንግዲህ አልኩት። አንተ ልገላግለኝ አልነበር ለምን አገላግለኝ በልቤ አልኩና አይ ተው መድኃኒቱን የሚያስኩና ሄድኩኝ። ልክ ሰውየው በጣም እንትን ነው፣ በጣም የተማረ ሰው ነው፣ ትልቅ ሰው ነው። በር ላይ ይጠብቀኛል ስመለስ። አሁን እሱ እንደዚህ ብዬ ምናምን የምመጣ አይነት ነገር ነበረ። ስገባ አለኝ። Church ሰርተናል እዛ ደሴ ማረሚያ ቤት አዲስ church ተሰርቷል እዛ እና አለኝ። የለም እሪ አለ በር ላይ ሆኖ እሪ ፖሊሶቹ ምናምኖች አሉ። ምንድን ነው? የኔ አባት እንዲህ ነው፣ እሪ የኔ አባት እንዲህ ነው አለ። አሁን እዛው በር ላይ ነው ቸርቹ። ይዞኝ ገባ። ተንበርከክ፣ ከእንግዲህ ወዲያ እግዚአብሔር ልኮኝ እኔ ነኝ የማዝህ። ኦፕሬሽን አልሆንክም አይደል? እንዲህ ነው የኔ አባት። ተቀብለህ ትንበረከክለታለህ፣ ትሰግድለታለህ። የኔ አባት እንዲህ ነው አለኝ። እሺ አልኩ። የዛን ቀን ተንበረከኩ፣ ገባሁ። ከዛ በኋላ ጌታን ተቀበልኩ። ባለቤቴም እዛው ነበረች። ያው እስረኛ ሴትና ወንድ መገናኘት አይችልም። ለአምልኮ ስትመጣ ግን እዛ እንገናኝ። ባለቤቴ በጣም ጥሩ ክርስቲያን ናት፣ በጣም ጌታን የምትወድ ናት። አሁን እዛ ገባሁ፣ ያን ጌታን ተቀበልኩ፣ ገባን። ከዛ በኋላ ስንል ወዳው እንትን መጣ፣ ይቅርታ መጣ። የዛን ጊዜ ቻናል አልናይም ነበር፣ ቴሌቪዥን ብዙም አልነበረም እዛ እኔ በነበርኩ እስር ቤት። አሁን ከዛ በኋላ ምህረት የሚባል ነገር መጣ። ምህረት ሲመጣ ባለቤቴና እኔ መጀመሪያ ነው የገባሁት። እድሜ ልክ ነው የተፈረደብኝ። በነገራችን ላይ እድሜ ልክ ተፈርዶብኝ ነው። ከዛ በኋላ እና ባለቤቴ የምንፈታው አንድ ቀን ነው። እሷ በጣም ጌታን ታውቃለች። በጣም አንድ ቀን ነው የምንፈታው። የምንጋባው እዚች ማረሚያ ቤት ቀለበት የምናስረው አለች። ልጅ ናት እሷ፣ እንደኔ ትልቅ አይደለችም፣ ልጅ ናት ገና። እሺ አልኩ። በቃ አሁን ስለ ጌታ የሚያወራልኝ ሰው ብቻ ነው ፈልገው። በቃ እንዴት ነው እንትን አልኩኝ። አሁን በቃ በጣም ውስጤ እንደው ጌታ ማለት እንዲህ ነው። እኔ እንደው ጊዜ እንደዚህ አጥፍቼ ዛሬ ነው ማግኘት ያለብኝ። እንዴት እስከ ዛሬ ጊዜን አጠፋሁ? ያ አንድ ባልባሌ ነገር ሰው ገላለሁ ሰው ብሎ እየተመኘ ጊዜውን ይጨርሳል። ሰው እንዲህ አደርጋለሁ እያለ ክፉን እየተመኘ ጊዜውን ይጨርሳል። እውነትም ጌታ እግዚአብሔር የእውነት ነው የምላችሁ፣ እየላኩኝ እየላኩኝ እኔ ትቼዋለሁ። እኔ ማንም ጋር ጠብ የለኝም። ወደዛ ሀገርም ያጠፋል ነው የሚሉኝ። ይመጣል፣ እነገሌን ይገላቸዋል፣ እነገሌን እንዲህ ያደርጋቸዋል ነው የሚባለው። ማንም ሰው እንዳይሰጋ እኔ እፈታለሁ፣ ግን አልመጣም ወደዛ ሀገር። እኔ የምሄድበት አለኝ፣ የምሰደድበት አለኝ፣ የሚጠብቀኝ አለ። እሄዳለሁ እንጂ አልመጣም አልኩ። ከዛ ያ ሁሉም ተረጋጋ፣ ሁሉም ተረጋጋ። አዎ እሱ ጴንጤ ሆኗል እኮ፣ እነሱ እኮ ሰው እንትን አይሉ፣ እሱ ጴንጤ ሆኗል ማንንም አይናገርም እየተባለ ነው። እንደዛ እየተባለ እኔ ወጣ። አሁን በኋላ ይቅርታ መጣ። ይቅርታ ሲመጣ ባለቤቴ ገና ስለነበረች እኔ ደርሼ ስለነበር ለወጣ ስል ጥሩ አስተዋጽኦ ያደረገ ጥሩ ስራ የሰራ ተብሎ ቀድሜ ስለገባሁ ለወጣ ስል በሆነ ምክንያት ቀረሁ። ሁለተኛ ጊዜም ተመዘገብኩና ቀረሁ። ሶስተኛ ጊዜ ባለቤቴ ጋር ወጣ። አንድ ቀን አብረን ወጣን። አንድ ቀን አብረን ወጣን። አሁን የ7 ዓመት ልጅ ወልደን እሷ ባለቤቴ ያልመጣችም መጥታለች። ልጅቱም እዚህ ወጣን። የእውነት ነው የምላችሁ ቴሌቪዥን አልነበረኝም። እኔ ምንም አልነበረኝም። እንኳን ቴሌቪዥን ስወጣ ምንም አልነበረኝም። እሷም ምንም አልነበራትም። እግዚአብሔር ሆይ ምን ነው እሷ ጸጉር ትሰራለች፣ ስም አለች። እኔ እንኳን እጄ ጸጉር እየሰራ አይደለም፣ እንደው ጌታችንን አምነን እጃችንን አጣጥፈን ብንቀመጥ እንኳን እግዚአብሔር ጦማችንን ያሳድረን ማለት ነው። እግዚአብሔር ጦም አያሳድረንም። ዝም ብለህ አንተ ተወላውላለህ፣ ቀጥ በል ለእግዚአብሔር ዝም ብለህ ቀጥ በልና እግዚአብሔርን እመን፣ ምን እንበላለን ምን እንጠጣለን ምናምን አትበል፣ እኔ ጌታዬን አምነዋለሁ፣ ጦም አያሳድረንም አለች። ሁለታችን ብቻ ነን የነበር ነው። አሁን እንዲህ ስንል ስንል እሷ ጸጉር እየሰራች አንድ አመት እሷ ጸጉር እየሰራች ብቻ እኔ ምንም ሳልሰራ ጸጉር እየሰራች ኖር። ጸጉር እየሰራ መጀመሪያ ከዛ በፊት እንደወጣን በሶስት ሐሙስ ወጥተን እሁድ እዛችሁ ቤተ ክርስቲያን እዛችሁ ደሴ ማረሚያ ቤት ደሴ መካነ ኢየሱስ ቤተ ክርስቲያን ደግሰው ዳሩን። እዛችሁ በማረሚያ ቤት ቤተ ክርስቲያን እዛው እዛው ነው የተጋባ ነው። እዛው ያው ፖሊሱም እስረኛውም አጅቦን ከውጭ ቄስ ዘለቀ የሚባሉ አሉ ደሴ ድሮ እንትን ናቸው። እዛ እሳቸው ቀለበት አረጉልን። እዛው ተጋባን፣ እዛው ተደግሶ። እኔ የእውነት ነው በጌታ ፊት ነው የምነግራችሁ። ሱፍ ወጥቼ አሁን ሱፍ ለብሼ ሰርግ ደግ እኔ ምንድን ነው የተባባልነው? ቃላችን ቃላችን ነው። ቃላችንን ብቻ ቤተክርስቲያን እናድሳለን ነው እንጂ አላሰብነው። እሁድ ጠዋት እንድትመጡ ማረሚያ ቤት እንድትመጡ ተባለ። እሺ ብለን ማረሚያ ቤት ስንል ለእሷ ቬሎ ነው ፎቶዋን ለእሷ ቬሎ ለእኔ ኮት ተዘጋጅቶልኛል ሱፍ። ስለ እውነት ነው የምላችሁ። እኔ ከረባት የሚባል ነገር እኔ አስሬ አላውቅም። የእውነት ፎቶዬን አልያዝኩም እንጂ አሳያችሁ። ከረባት ታሰረልኝ፣ ሱፍ ለበስኩ፣ እሷ ቬሎ ለበ እሷ ደነገጠች። ቬሎ ልበሽ ስትል ደነገጠች። አረ በኢየሱስ ስም ምንድን ነው አለች። አሀ ጌታ ብለሽ ጌታ ብሎ ይሰራል ብለሽ እንደ ሰራ እንግዲህ ዝም ብለሽ ቀጥ ብለሽ መሄድ ነው። ገባን፣ እዛው ማረሚያ ቤት ገባን። እስረኞች የሚያውቁኝ እስረኞቹ እንደዚህ ተሰልፈው፣ ፖሊሶቹም እንደዚህ ተሰልፈው አትነጋገሩ ማየት ክልክል ነው የሚለው ፖሊስ በዚህ ተሰልፎ እያጨበጨበ ገባን። ምሳ ለእስረኛው ጠቅላላ እንግዲህ እስረኛው በጣም ብዙ ነው። ለእስረኛው ምሳ ለስላሳ ተዘጋጀ። እዛ ለፖሊሶቹም እዛ ምሳ ምናምን ተዘጋጀ። እዛው ቀለበት አሰርን ወጣን። ልክ አመት ከ6 ወር ሲሆነኝ፣ አመት ከ6 ወር እሷ ጸጉር እየሰራች የነበረ የምንበላው እንደዛ ነበረ። ልክ እኔ በአመት ከ6 ወር አንድ ቄስ መስፍን የሚባል እዛው እኛ ጋር እዛ ተደውሎ ማታ እኔ የለሁም ነበር፣ ለእሷ ስራ ተገኝቶለታልና እንዴት ልኪው church ተባለ። Church ሄድኩኝ፣ church ሪፖርት አረኩኝ። የዛን ጊዜ 2003 ነው የማወራችሁ። 2003 ዓመተ ምህረት ነበርና የዛን ጊዜ 850 ብር ነው ደመወዝ ተባልኩኝ። እሺ ችግር የለው እኔ ብቻ 850 ለቤት ኪራይ ብቻ 150 ብር፣ የዛን ጊዜ ትንሽዬ ቤት እንደወጣን 150 ብር ነው የተከራየ ነው። ያችን ካገኘሁ ለእሷ ካገዝኳት 150 ብር ችግር የለም አልኩ። ልክ በአመቱ 2000 ምናምን ብር ሆነ ደመወዛችን። የሚገርማችሁ ነገር እስር ቤት ስገባ ከወታደር ቤት ስመጣ ጡረታ ነበር፣ ጡረታ ነበረች ተከልክዬ ነበር። 2007 ዓመተ ምህረት የጌታ ተአምር በእኔ መቼም በሁሉም ላይ ብዙ ሰርቷል። እኔ ደግሞ እንደኔ የለም ነው የምለው፣ እንደኔ ያደረገለት የለም ነው የምለው። የበለጠ ሊኖር ይችላል አላውቅም። ለእኔ ግን ከኔ የበለጠ ያደረገለት የለም። 2007 ዓመተ ምህረት ሐምሌ 1 ቀን ጡረታ ተለቋልና መጥተህ እንድትወስድ ተባለ።
ሃሌሉያ።
የጡረታ ደመወዜ ተለቀቀ። አሁን እግዚአብሔር ይመስገን እውነት ምላችሁ 3367 ብር ደመወዝ አለኝ። 700 ብር የጡረታ ደመወዝ አለኝ። እንግዲህ ከኔ በላይ ያከበረው ማን አለ?
ለጌታ ክብር። ሃሌሉያ።
ይህ ሁሉ ሲሆን ስመጣ ቴሌቪዥን በአጋጣሚ ቴሌቪዥን ያው እሷ ጠንካራ ስለነበረች ያልኳችሁ ገዛች። እኛ ሌላ ነገር ምንም ስለ እውነት ነው የምላችሁ ምንም የምንፈልገው ነገር የለን። የጌታን ቃል በቴሌቪዥን መስማት እንፈልጋለን። ዲሽ ይሄ የምላችሁ ሰው እየታደሰ ገላው ዲሽ ገዝቶ ሰጠኝ። ተከታተል፣ ሌላ ዘፈንህን ምናምንህን ኧረ እኔ ዘፈን ምን ሊያደርግልኝ ብዙ ጊዜ ተዘፈነ ጥቅም አልተገኘም እኮ። ግን እኔ የምፈልገው የእግዚአብሔርን ቃል ብቻ ነው ሲባል ስለ እውነት ነው የምነግራችሁ። ያ ጨጓራ አለ እያመመኝ ነው። ለመጀመሪያ ጊዜ የሱራፌኤልን ቻናል አየሁ። ለመጀመሪያ ጊዜ በቴሌቪዥን የሱራፌኤልን ቻናል ሲጸለይ እኔ አስታውሳለሁ። ሰውየውን ስም አላውቅም። ጨጓራ በሽታ ይታመም ነበር ሰውየው እና ያ ጨጓራ በሽታ እየታመመ ጸለየለትና እንደውም አንጡ ነው ምግብ ወይ ሂድና ብላ ይበለው አለው። በላ አለው፣ ምንም አልሆንኩም አለ። ስለሆነ እኔ screen ኑ ላይ እጄን እንደዛ እንዳረኩ ነው እንደዛ ሲለው እዛው ወደ ላይ አለኝ። እኔ እዛው screen ኑ እንዳያስኩ በቃ ወደ ላይ አለ። ደም ደም እንዴ አሁንም እንትን እያልኩ ደም እንትን ይለኛል እንዴ። ባለቤቴ ዘንበል ዘንበል የመጨረሻው ሊሆን ይችላል አለች። እሺ እሷ ለካ እንትን ምግብ እያዘጋጀች ነበረ። ይሄን ይብላ የሚሆነው ነው ያለሁ ብላ፣ እኔ ስጋ ምናምን አልበላም።
እንደው ዝም ብላ እንደው ሳይበስል ጥብሱን ለብ ለብ አድርጋ ይለይለታል ብላ ለካ አስቀምጣለች። አሁን እኔ እንግዲህ እዚህ እያስተፋኝ ምንድን ነው ደግሞ አሁን ምን አቦ ሰውዬ ሌላ ነቀፋ አታምጣብኝ፣ ዝም በል እዛው ይውጣልህ፣ ዝም በል ወደ ላይ ይበልህ አለች። እሺ ዝም ብዬ ከወጣልኝ በኋላ በል እንካ ውሃ ጠጣ፣ ውሃ ጠጣሁ ና ብላለች። ጌታ ምስክሬ ነው ብላች ግጥም አድርጌ በላሁ በላሁ። እኔ የምጠብቀው የሚወጣ ነገር ነው።
ከውስጥ ሲወጣ የነበረው ነገር ምን ነበር?
ደም ነው የሚወጣው። እኔ እየጸለይኩ የሚያስተፋኝ ደም ነበረ።
ልክ ቲቪውን ይዘህ እንደጸለይክ
እኔ ለቅቄ ወደዛ ለወጣ ስል ተው እዛ ሁንና እዛው የፈለገ ይሆናለች። ጌታ ምስክሬ እንትኑ ላይ ነው፣ TV stand ኡ ላይ ነበረ የሚወጣኝ። ሌላ ነገር አይወጣም። እንደው ዝም ብዬ ጩኬ ደምን ልክ ያንተን ልብስ ይመስላል የሚወጣው። ዝም በል አለችኝ። ከዛ ያው ሲበቃኝ በቃኝ፣ በጣም ቆሰልኩ እዚህ ጋር በቃኝ። ከዛ ያው የሰራችውን ነገር ብላለች። ኧረ እኔ አልበላም ሊገለኝ ልሞት፣ እኔ ደግሞ አሁን በባዶ እንደዚህ ሆንኩኝ ልሞት። ሙት ከወሰደህም እግዚአብሔር ለሰላም ነው የሚወስድ፣ ሙት ዝም ብለህ ብላለች። ደግሞ አትሞትም እኔ ያውቃለሁ አለች። በላሁ። ጌታ ምስክሬ ነው። እስካሁን ድረስ እኔ ጨጓራ የሚባል የለም ምንም።
ለጌታ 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 ያንስበታል፣ ያንስበታል። ለጌታ ከሆነ ያንስበታል። ሃሌሉያ ሃሌሉያ።
ስመጣ እሁድ ነው የመጣሁት። ሱራፌል ጋር ሳትደርስ ሐሙስ ነው ፕሮግራሙ። ሱራፌል ጋር ደርሰህ ነው የምትመጣው። ሱራፌል ከጌታ እኔ ልጅ ያለች እግዚአብሔር ምስክሬ አሁን አለ 7 ዓመት ቴሌቪዥን ከፍተን ሱራፌል እየጸለየ ልጅህ መጣ አባቴ ልጅህ መጣ ነው የምትለው። ልጄ ነው ሱራፌል ወደዋለሁ፣ ዝም ብዬ ወደዋለሁ እላታለሁ። አባቴ ልጅህ መጣ ትላለች። አረ የልጅህ መዝሙርና ስማ፣ ይኸው ልጅህ እየጸለየ ነው ና መዝሙር ስማ ነው የምትለኝ። ጌታ እንግዲህ በጌታ ፊት ነው አልዋሽም። እኔ ምንም የሚመጣልኝ ነገር የለም። አሁን ጌታ ሁሉን ነገር ያደርጋል። ግን ልጅህ መጣ ነው የምትለኝ ሱራፌል ሲመጣ። እኔም የእውነት ነው የምነግራችሁ የሆነ church ሄጄ ነበረ ሰኞ ዕለት። ጌታ ምስክሬ ነው እንደጨለመብኝ ወጣሁ። ጌታ ምስክሬ ነው የምነግራችሁ። እዚህ ስደርስ ደውዬላት ሱራፌል ጋር እየገባሁ ነው አልኳት። እንደው ማሚ ነው የምላት። ማሚ ሁሉ ነገር እዛ በር ላይ ነው ያለሁት። አሁን በቃ የሆነ ነገር የሆነ ደስታ ነው። አዎ ልብህ እኮ ነው፣ ልብህ እሱ ጋር ስለሆነ ያለው ሌላ ቦታ ብትሄድ ምንም አይገለጥልህም። ግባና እሱ ጋር ለእኔም አጸልይልኝ፣ ፎቶዋን ሰጥታኛለች። ለእኔም አጸልይልኝ። የመጨረሻ ሌላ ጸሎት አይደለም፣ ሰላማችንን ሰጥቶን ጤናችንን ሰጥቶን ሁልጊዜ ጌታን እንዲያከበርን እንድናልፍ ፎቶዬን ስጥና ጸልይልኝ ብላኛለች። አመሰግናለሁ።
ይሄን ሁሉ ያደረገልህ ማንም አይደለም። ይሄን ሁሉ ያደረገልህ የሰራዊት አምላክ እግዚአብሔር ነው።
አሜን።
ይህንን እግዚአብሔርን ምን ትለዋለህ?
እግዚአብሔር ከፍ ይበልልኝ። እግዚአብሔር ከፍ ይበል፣ ይንገስልኝ፣ ይክበርልኝ። እግዚአብሔር ይክበርልኝ፣ ከፍ ይበልልኝ። እሱ አባቴ ከፍ ይበልልኝ። እሱ ፈላጌ ከክፉ ያወጣኝ፣ ክፋቴን ያጠበልኝ፣ ጠማማነቴን ያቃናልኝ እሱ ከፍ ይበልልኝ። እሱ ከፍ ይበልልኝ ከነ ዘላለሙ ከነ እኔ አይደለም ሌላ አይደለም ባፌ ማምለክ በጉልበቴ እየሄድኩ ለጌታ ባገለግል በአቅሜ በአቅሜ ነው የምልህ፣ በአቅሜ።
ሃሌሉያ።
እኔ ቅድም ውስጤ ይቀና ነበር። እነዚህ እዚህ የሚያገለግሉ እዚህ ይህን ሲያነጥፉ ወንበር ሲሸከሙ ምን ነው ጌታ ሆይ እኔም በቃ እኔ ሌላ ምንም እንጀራ የምበላበት እንትን አላጣም፣ ግን ለሱ አገልግሎ መሞትና እንጀራ በልቶ መሞት በፍጹም አይገናኝ።
ኢየሱስ ጌታ ነው።
ለሱ ብቻ መኖር ነው የምፈልገው። ለሱ ብቻ፣ አዎ፣ ለሱ ብቻ ነው።
አሜን። ኢየሱስ ጌታ ነው።
አሜን።
እስቲ ክበር እያላችሁ እልልታችሁን ጭብጨባችሁን ለጌታ ይህን ሁሉ ነገር ላደረገ አባቴ እግዚአብሔር ዘመንን ይባርክ።